ፍቺ ቀላል ነገር ነው።
በቃ መሆን አለበት፣ የግዴታ ነው። ለመሰለህ አሁንም ቢሆን ይሄንን ጉዳይ ወደ አንተ የመጣሁበት ምክንያት ዙሪያው ካሉ ሰዎች አንተ ነህ በቃ ጥሩ ሰው ለኔ ስል የሆነ ነገሮች ላይ የሆነ አቋም ያለ ወይም ደግሞ ማድረግ የምትችል እስካሁን ያየሁት አንተን ነው። So ወደ አንተ የመጣሁበት ምክንያት ያ ነው።
ነገሮች አንቺ እንድትስቂ እንጂ አሁንም እኮ ከጎንሽ ነኝ።
ቀለል አድርገህ ነገሮችን
ግን የማይሆን ነገር ደግሞ አይሆንም ነው
በፍጹም አይደለም። ይኸውልህ ነገሮች ሊበቁ ይገባል። እኔ እስከ ዛሬ ድረስ እንደዚህ ብዬ ተናግሬ አላውቅም አይደለ? እመነኝ፣ ዛሬ በቃ መናገር ያለብኝን ነገር ሁሉ ነግሬክ ይህንን ሀሳብ ትቀበለኛለህ። ከባድ አይደል?
ሩታ ሩታ፣
Completely እሱ እኮ ተቀይሯል አይደለ እንዴ? ትናንትና የተፈጠረውን ነገር አላየህም እንዴ? በገዛ ቤቴ እኮ ነው ገባ እሷን አስቀምጦ እኔ እንደወጣ የፈቀደው አይደለ? ሰው ስለዚህ ምን አደርጋለሁ? መለየት ነው ያለብን። በቃ መፋታት ነው ያለብን።
ሩታ ሩታ፣ እሺ እሺ እሺ፣ አልጫንሽም።
አዳምጠኝ።
እሺ።
አዳምጠኝ። እኔ አሁን እንድትጫነኝ ወይም እንዲያርግ እንድትለኝ ሳይሆን እንድታዳምጠኝና እንድታግዘኝ ብቻ ነው የምፈልገው። ሰምተኛል አይደል? እንድታዳምጠኝና እንድታግዘኝ ብቻ። ከዛ ውጪ ከሆነ ግን እኔ ወደ ሌላ መንገድ መሄድ እችላለሁኝ። ነገሮችን በቃ አንተ ቀለል ስለምትል ወይም ደግሞ መናገር ማስረዳትም ስለምትችል መጥቶ ነገሮችን እንዲያውቅ እንድናረግ ብቻ ነው እንጂ ቀጥታ ሄጄ ነገሮችን በአንድ ወረቀት መጨረስ ምንም የሚያቅተኝ ነገር አይደለም። በጣም በጣም easy ነገር ነው። ገባ? ግን እኔ አሁን ወደ አንተ የመጣሁበት ምክንያት እንደነገርኩህ ነው። በቃ ነገሮችን ማስተካከል ትችላለህ። እስከዛሬ ባየሁበት ልክ ብዙ ሰዎች ሞክረው ያላደረጉትን ነገር ለአንተ ነገሮች ቀለል ይሉልሃል። So ወደ አንተ ብመጣ ነገሮች የተስተካከሉ ወይም የተሻለ ይሆናል ብዬ ስላሰብኩኝ ነው ለአንተ ይሄንን ነገር ለማማከር ያሰብኩትኝና በደንብ አስቤበታለሁ። በጣም በብዙ መንገድ ነው ከራሴ ጋር ያወራሁበት። እኔና እሱ አብረን መቀጠል የለብንም ከዚህ በላይ፣ ገባህ አይደለ? ምክንያቱም እኔ በቃ የራሴ ነፃነት ያስፈልገኛል። ምንም እንዲያስብ አልፈልግም። ምንም እንዲጨነቅ አልፈልግም። ምንም ነገር አልፈልግም። እኔ ከሱ 74 ሳንቲም አልፈልግም። ሜንዞ ሳንቲም አልፈልግም። ፍቺና ፍቺ ብቻ ነው የምፈልገው። ራሴን ነፃ ማውጣት ብቻ ነው የምፈልገው። ገባ? ምናልባት ብዙ ሰዎች ተቀየርሽ ልትሉ ይችላላችሁ። የመቀየሬ ምክንያት እሱ እንጂ ማንም አይደለም። ብዙ ሰዎች የሆነ እንድትቀየር ምክንያት የሆኑና ስትቀየር እቺ ልጅ ተቀየረች ምናምን ብለው ያወራሉና ምክንያቱ ግን እነሱ እንደሆኑ አይገባቸውም። ገባ? የእሱ መቀየር ደግሞ complete እየታያቸው አይደለም።
ፍቺ ቀላል ነገር ነው።
በቃ መሆን አለበት፣ የግዴታ ነው። ለመሰለህ አሁንም ቢሆን ይሄንን ጉዳይ ወደ አንተ የመጣሁበት ምክንያት ዙሪያው ካሉ ሰዎች አንተ ነህ በቃ ጥሩ ሰው ለኔ ስል የሆነ ነገሮች ላይ የሆነ አቋም ያለ ወይም ደግሞ ማድረግ የምትችል እስካሁን ያየሁት አንተን ነው። So ወደ አንተ የመጣሁበት ምክንያት ያ ነው።
ነገሮች አንቺ እንድትስቂ እንጂ አሁንም እኮ ከጎንሽ ነኝ።
ቀለል አድርገህ ነገሮችን
ግን የማይሆን ነገር ደግሞ አይሆንም ነው
በፍጹም አይደለም። ይኸውልህ ነገሮች ሊበቁ ይገባል። እኔ እስከ ዛሬ ድረስ እንደዚህ ብዬ ተናግሬ አላውቅም አይደለ? እመነኝ፣ ዛሬ በቃ መናገር ያለብኝን ነገር ሁሉ ነግሬክ ይህንን ሀሳብ ትቀበለኛለህ። ከባድ አይደል?
ሩታ ሩታ፣
Completely እሱ እኮ ተቀይሯል አይደለ እንዴ? ትናንትና የተፈጠረውን ነገር አላየህም እንዴ? በገዛ ቤቴ እኮ ነው ገባ እሷን አስቀምጦ እኔ እንደወጣ የፈቀደው አይደለ? ሰው ስለዚህ ምን አደርጋለሁ? መለየት ነው ያለብን። በቃ መፋታት ነው ያለብን።
ሩታ ሩታ፣ እሺ እሺ እሺ፣ አልጫንሽም።
አዳምጠኝ።
እሺ።
አዳምጠኝ። እኔ አሁን እንድትጫነኝ ወይም እንዲያርግ እንድትለኝ ሳይሆን እንድታዳምጠኝና እንድታግዘኝ ብቻ ነው የምፈልገው። ሰምተኛል አይደል? እንድታዳምጠኝና እንድታግዘኝ ብቻ። ከዛ ውጪ ከሆነ ግን እኔ ወደ ሌላ መንገድ መሄድ እችላለሁኝ። ነገሮችን በቃ አንተ ቀለል ስለምትል ወይም ደግሞ መናገር ማስረዳትም ስለምትችል መጥቶ ነገሮችን እንዲያውቅ እንድናረግ ብቻ ነው እንጂ ቀጥታ ሄጄ ነገሮችን በአንድ ወረቀት መጨረስ ምንም የሚያቅተኝ ነገር አይደለም። በጣም በጣም easy ነገር ነው። ገባ? ግን እኔ አሁን ወደ አንተ የመጣሁበት ምክንያት እንደነገርኩህ ነው። በቃ ነገሮችን ማስተካከል ትችላለህ። እስከዛሬ ባየሁበት ልክ ብዙ ሰዎች ሞክረው ያላደረጉትን ነገር ለአንተ ነገሮች ቀለል ይሉልሃል። So ወደ አንተ ብመጣ ነገሮች የተስተካከሉ ወይም የተሻለ ይሆናል ብዬ ስላሰብኩኝ ነው ለአንተ ይሄንን ነገር ለማማከር ያሰብኩትኝና በደንብ አስቤበታለሁ። በጣም በብዙ መንገድ ነው ከራሴ ጋር ያወራሁበት። እኔና እሱ አብረን መቀጠል የለብንም ከዚህ በላይ፣ ገባህ አይደለ? ምክንያቱም እኔ በቃ የራሴ ነፃነት ያስፈልገኛል። ምንም እንዲያስብ አልፈልግም። ምንም እንዲጨነቅ አልፈልግም። ምንም ነገር አልፈልግም። እኔ ከሱ 74 ሳንቲም አልፈልግም። ሜንዞ ሳንቲም አልፈልግም።
ፍቺና ፍቺ ብቻ ነው የምፈልገው። ራሴን ነፃ ማውጣት ብቻ ነው የምፈልገው። ገባ? ምናልባት ብዙ ሰዎች ተቀየርሽ ልትሉ ይችላላችሁ። የመቀየሬ ምክንያት እሱ እንጂ ማንም አይደለም። ብዙ ሰዎች የሆነ እንድትቀየር ምክንያት የሆኑና ስትቀየር እቺ ልጅ ተቀየረች ምናምን ብለው ያወራሉና ምክንያቱ ግን እነሱ እንደሆኑ አይገባቸውም። ገባ? የእሱ መቀየር ደግሞ complete እየታያቸው አይደለም።